ታይዋንን ለመሰልቀጥ ውሳኔ አሳልፎ የተበተነው የቻይና ኮሚኒስት ፓርቲ። ተጠባቂው የቻይናው ግዙፍ ፓርቲ በ5 ዓመታት አንዴ ታላቅ ስብሰባውን ያደርጋል። የግዙፏንም ሀገርና መንግስት ዋና መሪና ወሳኝ የሚባሉትን ሰባት የላይኛውን ስልጣን ባለቤቶች ይመርጣል። በእርግጥ ሰባቱን የሚመርጡት ተመራጭ የሚሆኑት ዋና ጸሐፊው ናቸው። የቻይናው ግዙፍ ፓርቲ ምንም እንኳን ዋና አድራጊ ፈጣሪ ብቸኛው የቻይና ፓርቲ ነው ቢባልም የአባላቶቹ ቁጥርና ወደ ላይ የሚመጡበት መንገድ ለየት ያለ ነው። በርካታ የተለዩ ጉዳዮችንም የሚያሳይ ነው። በዓለማችን ላይ እንደ ቻይና ፓርቲ በርካታ አባላት ያለውም ሕጎቹም አስገራሚ ናቸው። በሙስናና በተበላሸ አሰራር ረገድ የማይደራደርና በጣም በሚያስገርም ሁኔታ ባለፉት 10 ዓመታት ውስጥ 4.7% ካድሬዎችን ከአባልነት ያሰናበተ ብቻ ሳይሆን ወደ ዘብጥያም የላከ ፓርቲ ነው። የሰው ችግር መቼም በቻይና አይታሰብም። ታሁ ቢሄድ ቴንዡ ይመጣል። የቻይና ገዢ ፓርቲ የመሪ ምርጫ ምንም እንኳን የተለየ ነገር ይከሰታል ተብሎም ባይታሰብ የሚያሳልፋቸው ውሳኔዎች ግን የዓለምን ትኩረት የሚስቡ ናቸው። በተለይም ካለፉት 2-5 ዓመታት ወዲህ የሚያሳልፉት ውሳኔ በቀጥታ በዓለም ላይ ተጽዕኖ ማሳደር ጀምሯል። ይህ የመጣው ደግሞ ዢ ወደ ስልጣን ከመጡ በኋላ መሆኑ ነው። ለሶስተኛ ጊዜ ወደ ስልጣን የመጡት ዢ ምን የተለየ ነገር አላቸው? በታይዋን ላይ ያሳለፉት ውሳኔና መጪው ጊዜ ምን ሊሆን ይችላል? ስልጣኑን ሁሉ ጠቅልለዋል የሚባሉት ዢ እንደምን መጪውን ጊዜ ሊወስኑ ይችላሉ? ከምርጫው በኋላስ የታላላቅ ሀገራት ግብረ መልስ ምን ነበር የሚለውን እያየን ጥቂት ጊዜ አብረን እንቆይ። ሰላም እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። የማኦ ዜዱንግን ሀገር ቻይናን ከፈረንጆቹ 1949 ጀምሮ እያስተዳደረ ያለው የቻይና ኮሚኒስት ፓርቲ የዘንድሮውን ዓመታዊ ጉባኤ ከአንድ ቀን በፊት አጠናቋል። ተጠባቂው አዲስ መሪ እንደማያመጣ የሚታወቀው ለአንድ ሳምንት የቆየው ይህ የኮሚኒስት ፓርቲ ጉባኤ ፕሬዝዳንት ሺ ጂንፒንግ ፓርቲውን በቀጣዮቹ 5 ዓመታት በሊቀመንበርነት እንዲመሩት መርጫለሁም ሲል አስታውቋል። የፓርቲው ጠቅላላ ጉባኤ ከዚህ በተጨማሪም ቻይናን ከፈረንጆቹ 2012 ጀምሮ በፕሬዝዳንትነት እየመሩ ላሉት ሺ ጂንፒንግ ተጨማሪ ስልጣንም እንደሰጠ ዥንዋ ዘግቧል። ፕሬዝዳንቱ በቀጣዮቹ 5 ዓመታት ውስጥ ቻይናን ሲመሩ ከኮሚኒስት ፓርቲ ጽንሰ ሐሳብ ባለፈ ለቻይናውያን ይበጃል የሚሉትን ሐሳብ ወደ ተግባር መቀየር እንዲችሉ ፍቃድም ሰጥቷል። እዚህ ጋር ነው ተጠባቂው ነገር የሚመጣው። ሰውየው እንደ ቻይናን እየቆረቆሩ ያህል የሚታሰቡት ማኦ ዜዱንግ እየታመኑና እየተወደዱ ስለመምጣታቸው ማሳያም ነው። ፓርቲው 25 አባላት ያሉት የፖሊት ቢሮና አዲስ ሰባት የማዕከላዊ አባላት የተመረጡ ሰዎችን በቀጣይ እንደሚያሳውቁም ገልጸው በተከታዮቹ ቀናትም ይህን አሳውቀዋል። ፕሬዝዳንት ሺ ጂንፒንግ በፓርቲው ጉባኤ መዝጊያ ፕሮግራም ላይ ባደረጉት ንግግር ላይ እንዲህ አሉ። ጸጥ ባለው ፊታቸው ደስታም ሐዘንም ቁጣም ሳቅንም ለማንበብ አስቸጋሪ በሆነው ገጻቸው ለቻይና ድል እንደሚዋጉና እንደምሰራ እወቁልኝ በማለት በኮሮና ቫይረስ፣ በሩሲያና ዩክሬን ጦርነት እየተፈተነ ያለውን ኢኮኖሚ ማስታገስ እንዲሁም የታይዋን ጉዳይ ለፕሬዝዳንት ሺ ጂንፒንግ ዋነኛ ትኩረት የሚሰጡባቸው ጉዳዮች ናቸው። ዢ በፓርቲያቸው የተሰጣቸው ነጻነትና ተጨማሪ ስልጣን እጅግ አሳሳቢ እንደሚሆን ይጠበቃል። ይጠበቃል ብቻ ሳይሆን ማሳሰብም ጀምረዋል። ዢ አንደኛው የሚታመኑበት ነገር የሆነው ልዩ የሆነውን በሰባት ዋና አድራጊ ፈጣሪ ናቸው የሚባሉትን ካቢኔም አቋቁመዋል። እነኚህ ሰባት ሰዎች ደግሞ ለዢ ታማኝ ናቸው፣ በእሳቸው ቦይ የሚፈሱ ናቸው ይባልላቸዋል። የቻይናው ኮሚኒስት ፓርቲ የታይዋን ነጻነትን ለመቃወም የሚያስችል ህገ መንግስታዊ ማሻሻያም አድርገዋል። ይህ ታዲያ ለታይዋን ራስ ምታት ነው የሆነባት። ታይዋን ቻይና አሮጌ አስተሳሰብን ማስወገድ አለባት ብላለች። ታይፔ ይህን ያለችው ጉባኤውን ሲያካሂድ የሰነበተው የቻይና ኮሚኒስት ፓርቲ የታይዋን ነጻነትን በተመለከተ ያለውን ተቃውሞ በህገ መንግስቱ ላይ በይፋ ካረጋገጠ በኋላ ነበር። የታይዋን የድንበር ተሻጋሪ ፖሊሲዎች አስፈጻሚ አካል የሆነው የሜይንላንድ ጉዳዮች ምክር ቤት ባወጣው መግለጫ የቻይና ኮሚኒስት መንግስት አዲሱ አመራር የወረራና የመጋጨት አስተሳሰቡን አስወግዶ ልዩነቶችን በሰላማዊ፣ ፍትሐዊና በተጨባጭ መንገድ እንዲፈቱ እንጠይቃለን ቢልም ይህ ጥያቄ ግን መልስ ያለው አይመስልም። የዩናይትድ ስቴትሱ ውጭ ጉዳይ ሚኒስተር ከቀናት በፊት ቻይና በተቻለ ፍጥነት ታይዋን እንድትቀላቀላት ወስናለች፣ ይህንንም ታደርጋለች ብለው ነበር። የዩኤስኤ መከላከያ ሚኒስተርም ጦርነቱ አይቀሬ መሆኑን አረጋግጧል። የቻይና ኮሚኒስት ፓርቲ በህገ መንግስቱ ላይ የታይዋን ነጻነትን ለመቃወም የሚያስችለው ህገ መንግስታዊ ማሻሻያ አድርጓል። ማሻሻያው ቅዳሜ ዕለት በፓርቲው ብሔራዊ ኮንግረስ ላይ ከ2000 በላይ ተወካዮች ያሳለፉት ውሳኔ አካል ነው መባሉም በስፋት ተዘግቧል። የፓርቲው ጠቅላላ ጉባኤ ዢን በቀጣይ እንዲመራን መርጠናል ከማለቱም በላይ ቻይናን ከፈረንጆቹ 2012 ጀምሮ በፕሬዝዳንትነት እየመሩ ላሉት ዢ ጂንፒንግ ተጨማሪ ስልጣንም እንደሰጠ ዢንዋ ከዘገበው በኋላ ዓለም ተቀባብሎታል። ፕሬዝዳንቱ በቀጣዮቹ 5 ዓመታት ውስጥ ቻይናን ሲመሩ ከኮሚኒስት ፓርቲ ጽንሰ ሀሳብ ባለፈ ለቻይናውያን ይበጃል የሚሉትን ሀሳብ ወደ ተግባር መቀየር እንዲችሉ ፍቃድም ሰጥቷል። ይህ ማለት ማንኛውም ሊጠቅም የሚችል ተግባርም ሆነ ጽንሰ ሀሳብ ይተገበራል ማለት ነው። ፓርቲው 25 አባላት ያሉት የፖሊት ቢሮና አዲስ ሰባት የማዕከላዊ አባላት የተመረጡ ሰዎችን ያሳወቁ ሲሆን በፖሊት ቢሮ አንድም ሴት አለመካተታቸው አነጋጋሪ ሆኗል። በእርግጥ ቻይና ሴት የፖሊት ቢሮ አባል የሌለው ካቢኔ ስታዋቅር በ25 ዓመታት መጀመሪያው ነው ተብሎለታል። ፕሬዝዳንት ዢ ጂንፒንግ በፓርቲው ጉባኤ መዝጊያ ፕሮግራም ላይ ባደረጉት ንግግር ለቻይና ድል እንደሚዋጉና እንደሚሰሩ ተናግረዋል። ዋነኛ የሆኑ ተገዳዳሪዎቻቸው አሁን ከሀገር ውስጥ ይልቅ በሌላው ዓለም ያሉት ሆነዋል። ዢን የሚገዳደር በሀገር ውስጥ እንዲኖርም የሚፈቀድለት አይመስልም። በቻይና ያን ያህልም ስመገናና መንግስት አብጠልጣይና እንዲህ ያደረገ፣ ህዝቡን በደለ የሚል ሰው ብዙም አይታይም። ሀገሬው ተመቻችቷል ከዢ ጋር። ከምርጫው በኋላ እንኳን ደስ ያሎት ለማለት ፑቲንን እየቀደመ ያለ አይመስልም። ደስ ብሎኛል፣ ደስ ይበሎት ምርጡ ወዳጄ ብለው መልእክት ልከዋል። በሀገራቱ መካከል ያለውን ስትራቴጂያዊ ትብብር ለማጠናከር ያለመ ገንቢ ውይይታችንንና የቅርብ የጋራ ስራችንን ለመቀጠል ደስተኛ ነኝ ብለዋል ፑቲን ሲሉ የክሬምሊን ሰዎች ተናግረዋል። ፓኪስታን፣ ኢራን እያልን በርካታ ሀገሮችን በቅደም ተከተል ብንዘረዝርም አሜሪካን ግን ቶሎ አናገኛትም። ዘግይታ ነበር። እስካሁን በግልጽ አልተነገረም ነበር። የሩሲያው ፕሬዝዳንት ግን በዚህም ብቻ አላበቁ። ለዢ ብልጽግናና አዲስ ስኬቶች እንደሚመኙ ተናግረዋል። ሞስኮና ቤጂንግ በተለይም ከቅርብ ዓመታት ወዲህ ከምዕራቡ ዓለም ጋር ባላቸው ግንኙነት የቅርብ አጋሮች ሆነው ብቅ ያሉበት አጋጣሚ ተፈጥሯል። በሀገራቱ መሪዎች መካከል ያለው ግንኙነትም እንዲሁ መልካም የሚባል እንደሆነ ይነገራል። መሪዎቹ በቅርቡ እንኳን በኡዝቤኪስታን መዲና ሳማርካንድ ተገናኝተው በሀገራቱ መካከል ያለውን ሁለንተናዊ ትብብር ለማጎልበት እንደሚሰሩ መናገራቸው አይዘነጋም። ቭላዲሚር ፑቲን እና ዢ ጂንፒንግ ዓለምን በበላይነት ለመቆጣጠር የሚደረገውን ሙከራ አንቀበልም የሚል የጋራ አቋም ያላቸው መሪዎች መሆናቸው አንድ አድርጓቸዋል። በሌላ በኩል ቻይና ከዩክሬን ጦርነት ጋር በተያያዘ ከዓለም አቀፉ ማህበረሰብ የመነጠል አደጋ ለተጋረጠባት ሩሲያ ያላትን ድጋፍ በተለያዩ ዓለም አቀፍ መድረኮች ስታንጸባርቅ ይስተዋላል። ቻይና በዩክሬን ጦርነት ጉዳይ አብዛኛውን ጊዜ የመሃል አቋም ስታራምድና በሞስኮ ላይ የሚደረገውን ዘመቻ ስትቃወም ነው የምትታየው። ይህም አሜሪካን ጨምሮ በምዕራባውያን ዘንዳ ባይወደድም ፑቲን የቻይናው መሪ ዢ በዩክሬን ጉዳይ የሚያንጸባርቁትን ሚዛናዊ አቋም እንደሚያደንቁ በቅርቡ መግለጻቸው ይታወሳል። በተጨማሪም ሀገራቱ ለዓለም ተምሳሌት የሆነ ገደብ የለሽ ትብብር ለማድረግ ከስምምነት መድረሳቸው አይዘነጋም። እናም የአሁኑ የፕሬዝዳንት ዢ ጂንፒንግ ለሶስተኛ የስልጣን ዘመን መሪ ሆኖ መመረጥ በሞስኮ ቤጂንግ መካከል ያለውን ጥሩ የሚባል ግንኙነት ወደ ከፍተኛ ደረጃ ያደርሳል ተብሎ ይጠበቃል። ለምዕራቡ ዓለምና ታይዋን ግን የዢ ዳግመኛ ለ5 ዓመታት መምጣት የጠበቁት ነገር እንኳን ቢሆን አዲስ ስልጣን ተጨምሮላቸውና እንደፈለጎት ተብለው መምጣታቸው የግድ ሊጋፉት የሚገባ ጋራ ጭራሽ ገዝፎ እንደመጣባቸው ተረድተዋል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሐሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።